السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ዛሬ ማርክ ያው ሩታና አብርሽ ይዞ መጥተዋል ማለት ነው። ነገሩ መቼም አልተፈታም ማለት ነው፣ አልተቋጨም ማለት ነው። የኔ ቆንጆ ሩታዬ ፈገግ ስላልሽ በጣም ደስ ብሎኛል። ያው ብታለቅሽም ማለት ነው አይዞሽ የኔ ቆንጆ፣ ነገም ሌላ ቀን ናት። እሺ የኔ እናት ያልፋል፣ እቺም ቀን ታልፋለች ማለት ነው። ይህንንም ቀን የሀዘንሽን ቀን አልፋ የደስታሽ ቀን ትመጣለች ማለት ነው። አይታወቅም ማለት ነው። እና እንደኔ ውድ ቤተሰቦቼ ማለት ነው ሩታዬ እናቷ ጋር ብትሄድ በጣም ደስ ይለኛል ማለት ነው። እውነቴ ነው የምላችሁ። ምክንያቱም ሩታዬ ሂጂ እናትሽ ጋር ከእናትሽ አጠገብ ሁኚ፣ እርፍት አድርጊ። እዛ ቁጭ ብለሽ ቡና ለምን ስታፈይ ቪዲዮ አሰሪም እናይልሻለን። ለምን አይደለም 100 ምናምን ታይቶልሽ ለምን 20 አይታይልሽም ማለት ነው። ለአንቺ በቂሽ ነው። ሰላምሽን እያገኘሽ ደስታሽን እያገኘሽ ከእናትሽ ጋር ቁጭ ብለሽ እየተወያየሽ ብትሆኚ እኔ በጣም ደስ ይለኛል። ውድ ቤተሰቦቼ እውነቴ ነው የምላችሁ እና ሩታዬ እናትሽ ጋር እውነት በቃልሽ ከተገኘሽ ማለት ነው እናቴ ጋር ይሄዳለሁ ካልሽ ሂጂ ማለት ነው። እና የአብርሽ ነገር ማለት እዛ ቤት አንድ ነገር ነው የሚያወራው፣ እዚህ ቤት ደግሞ ሌላ ነው የሚያወራው ማለት ነው። እኔ የአብርሽ ነገር በጣም ግራ ገብቶኛል ማለት ነው። እንደው እናንተ እኮ አብርሽና ሩታ ህይወታችሁ ካልፈለጋችሁት ቁጭ ብላችሁ መፍታት ትችላላችሁ ማለት ነው። አብርሽም ደግሞ ግዴታ ሩታ ቤት ስለገባች አይደለም በቃ ቤት አልገባም ተመልሼ መውጣት አልፈልግም እናቴ ጋር ልሂድ ብላህ ነበር እኮ። እሺ በቃ የኔ ቆንጆ የኔ ፍቅር ችግር የለውም ሂጂ፣ እኔም ተከትዬሽ እሄዳለሁ እየመጣሁ አይቻለሁ። ስለዚህ ምንም ችግር የለብኝም ብቻ ይቅርታዬን ከተቀበልሽኝ ብለህ ምላሽ መስጠት ትችል ነበርክ ማለት ነው። ግን አብርሽ የሚናገረው ነገር እኔ ቤተሰብ በጣም ነው የሚገርመኝ ማለት ነው። እንዴ ሚስትህ እኮ ናት፣ ልጅህ እኮ ነው ማለት ነው። እኔ አላቅም ቤተሰብ እውነት እንዴት ብዬ እንደምገልጽ አላቅም። ምክንያቱም አብርሽ ይሄን ሁሉ ሰው የሚለፋልህ የሚደክምልህ ለራስህ ትዳር እኮ ነው፣ ለራስህ ቤት ነው ማለት ነው። እውነት ነው። እኔ እዚህ ጋር ሩታን የደገፍኩበት ዛሬ በምን እንደሆነ ታውቃላችሁ? እዚህ ጋር ሚዲያ ያለን እኛ አይደለም የሩታ ህመሟ ማወቅ የምንችለው ማለት ነው ብላለች። እኔ እንደሚሰብረኝ እኔን እንደሚጎዳኝ እኔ ራሴ ነኝ የማውቀው እንጂ ማንም ያውቅ የለም ብላለች። ትክክል ናት። ማንም አያውቅም። ለሩታ አብርሽ ከካሜራ ጀርባ እቤት ውስጥ የሚጎዳትና የሚያረጋት ነገር እናንተ ተመልካች ታውቃላችሁ? አታውቁም ማለት ነው። ሁለታቸው ነው ህይወታቸው የሚያውቁት ማለት ነው። ሩታ በአብርሽ በምን እንደምትበድለው አብርሽ ደግሞ ሩታ በሚበድላት ነገር ሁለታቸው ነው የሚተዋወቁት ማለት ነው። ስለዚህ ሩታ እውነት አንቺ ትክክለኛ አቋም ካለሽ እኔ ትሂድ እናቷ ቤት ማለት ነው፣ እረፍት ታርግ። ከዛም በኋላ ደግሞ አላህ ያውቃል ማለት ነው። አንድ ላይ ሁኑ ካላችሁ ትሆናላችሁ፣ አንድ ላይ ሁኑ ካላላችሁ ምንም የሚፈጠር ነገር የለም ማለት ነው። አላህ ያጣምረውን ማንም ሊለያየው አይችልም ማለት ነው። እና አብርሽ እልህ እልህ፣ ቁጣ ቁጣ፣ የሆነ ነገር እሷ ላይ መጮህ፣ እሷ ላይ ትላንትና የተናገረው ነገር ሰምታችኋል ማለት ነው። እቤት ትምጣ እና እኔ ከአሁን ወዲህ ከቤት ከወጣች እኔ ሰው አይደለሁም እኔ ሞቻለሁ ነበረ ሲለው የነበረው ለማርክ ማለት ነው። ዛሬ ሳብርሽ አንተ እውነት ትዳርህ የምትፈልገው ከሆነ መንዘላዘል ካልፈለግ ሩታ ቤትህ ልትገባ ከሆነ ምን ችግር አለው? እግሯ ስር ወድቀህ ትላንትና ለማርክን የተጠቀምካትን ቃል ሩታዬ ካሁን ወዲህ እኔ ላላስከፋሽ፣ እኔ ላላስደብርሽ፣ አንቺም ደግሞ እኔ ላታስደብርኝ፣ እኔ እንዲህ እንዲህ ነገር ቃል እገባልሻለሁ። ስለዚህ ምንም ነገር አይፈጠርም። እኔና አንቺ ልባችን እንተማመን። አንቺ እኔን እመኚኝ፣ እኔ ደግሞ አንቺ ልመንሽና ወደ ቤት ነይ ብለህ እቅፍ አድርገህ ለህልምላት የምትስማትን ሩታን እቅፍ አድርገህ ብስማት እርግጠኛ ነኝ ሴጣኑ ይበርድላታል ማለት ነው። ነገር ግን ምን ልተማመን፣ አሁንም እሰበራለሁ፣ ወልጄ የሚመጣብኝ ነገር አስፈርቶኛል። እኔ እንደዚህ እየፈራው መሰበር ድጋሚ አልፈልግም ስትል አንተ እኮ መመለስ ያለብህ ሩታዬ፣ እኔ አልሰብርሽም ካሁን ወዲህ በቃ ያለፈ ነገር አልፈዋል። ብቻ በጉራ ነይ ቤት ግቢ፣ ነይ እኔ ሰራተኛ ቀጥርልሻለሁ፣ ነይ እናቴን አመጣልሻለሁ፣ ነይ እህቴ አመጣልሻለሁ። ይሄ አይሰራም ማለት ነው። እውነት አብርሽ አንተ ለሴት ልጅ ምታዝን ከሆነ ለሚስት ሌላ ይቅርና ማለት ነው። ከምሬ ነው ምልህ አብርሽ በጣም ብዙ ሰው እያዘነብህ ነው አንተ ላይ ማለት ነው። ሩታ ላይ የምትሳደቡ ችግር የለም ተሳደቡ ማለት ነው። ምክንያቱም እናንተ ስላልተማማችሁ እናንተ ያለችበት ሁኔታ ስላላያችሁ ነው። 2 አመት ሞላት ማለት ነው። እዚህ እቺ ልጅ ችግሯን ማንም የሚረዳላት የለም፣ እራሷ ነው የምታውቀው ማለት ነው። ተሳደቡም ተራገሙም ምንም በሉ ሩታን ግን አይነካትም።
ነገር ግን አብርሽ ጀግና ነው፣ አብርሽ የበላይ ነው የምትሉት በእናንተ ማለት ነው በላይ ይምጣና ይውረድባችሁ። ሌላ ነገር ምንም ነገር አልልም ማለት ነው። ምክንያቱም ህመማቸው ራሳቸው ነው የሚያውቁት ማለት ነው። ምን አለ መሰላችሁ ውድ ቤተሰቦች ማለት ነው፣ አሁን እሺ ብላ አምና ብትገማ ነገ ፈጣሪ ያውቃል ይላል። አንተ መጥፎ ነገር ስትሰራ ማለት ነው፣ ዝሙትን ስታስተምር፣ ይሄ የተጨማላለቀ ነገር ስታመጣ ለምን ፈጣሪህን አልፈራህም? ለምን ነገ ሞት አለው እኔ ሞት አለብኝ ብለህ እንዴት አላሰብክም? ዛሬ ግን ሩታ ለህይወቷ ስለፈራች፣ ለልጇ ስለፈራች፣ ነገ ይሰብረኛል ብላ ስለፈራች ነገ ፈጣሪ አንተ ወንድ ልጅ አይደለህም እንዴ? መልስ መስጠት እኮ ትችላለህ ሩታዬ። በቃ ከአሁን ወዲህ የሚመጡ ሴቶች እኔ ነኝ ማቆም የምችለው፣ ማንም በህይወቴ አይገባም ማለት አትችልም። እና ማን ነው የሚከራከረው? ማን ነው የሚሰደበው? ማን ነው የሚረገጠው? ሩታ ናት እንዴ? ልትከዳን ነው እንዴ? ቪዲዮ እኮ አለ። ትላንትና አንተ ለማርክ ስትሰጠው እሷ ግን ከልጅቷ ሂዳ ተዋጋችው። ልጅቷ ለልጅቷ ብላ የሰጣቻትን መልስ ቪዲዮ ታያለህ አይደል? ስለዚህ ማን ነው የሚዋጋው? ሩታ ናት የምትዋጋው ማለት ነው። እስከ መቼ ተዋግታ እስከ መቼ በአንተና በሩታ ህይወት ገብቶ ማርክ ያስታርቃል? ማርክ እኮ ነገ ትዳር ይዛል፣ ቤት ይዛል፣ እንደናንተ መውለድ መሳም ያስፈልገዋል። እና በእናንተ ህይወት ማንም ሊገባ አይችልም። ምክንያቱም መጀመሪያ እናንተ ተማሩ፣ ሲቀጥል መጀመሪያ አብርሽ ተማር አንተ ማለት ነው። እውነቴ ነው የምልህ ለሄርሜላት እንደምትሳሳላት ለሩታ አትሳሳላትም። ምን አረገች? ምን በደለችህ? እስቲ ሩታ ይሄንን አክል አንተ የሚያበሳጭህ ነገር እረፍት ነው፣ አትጥሩኝ፣ ከህይወት የተውጣ እንደዚህ ትበል የሚያስብል ነገር ምን አረገችህ? እንደውም እኮ እውነቴ ነው የምላችሁ፣ እውነት እውነት ምንናገር ብንባል እንደው ሩታ ነበረ ማበድ የነበረባት። አብርሽ ያዙኝ ወጭ ከሚል ሩታ ስትሰደብ ልጇ ሲረገም ይህን ትገደር ሲባል አንድ ቀን አንተ ምን ተባልክ? ሚዲያ ላይ ሁሉም እኮ ከአንተ ጎን ነው። አብርሽ ጀግና፣ አብርሽ የበላይ እንዴ! ሩታን ለማናደድ more እንኳን ልብስ ተገዝቶ እየተላከልህ ብር እየተላከልህ ማናቅ እንዳይመስልህ። ግን የሴት ልጅ እንባ እውነቴ ነው የምልህ በጣም ከባድ ነው። በጣም በጣም ለአሁን ሊመስልህ ይችላል አብርሽ። ነገር ግን ሩታ ላይ የምታደርገው ነገር በቃ ካልፈለግካት ማለት ነው በሰላም ቋጫት። በሰላም አልፈልግም፣ በቃ የሩታ ህይወት በቅቶኛል፣ እኔ ከእሷ ጋር መኖር አልችልም ብላ መሸኘት ትችላለህ። ግን ግፍ ነው። ከምሬ ነው የምልህ፣ በጣም ግፍ ነው። በጣም ያሳምማል ማለት ነው። ብዙዋችሁ አንቺ በግ እንደዚህ ልትሉ ትችላላችሁ። በሉ እኔ አይደንቀኝም። ነገር ግን ምን አለ መሰለህ አብርሽ የዛሬው ናቲ ሩታም ዛሬ ብትወድቅ ነገ የሚያነሳት ቀን ይመጣል። ከምር በጣም በጣም ያሳዝናል። እኔ በአብርሽ ዛሬ እንደ ትላንትና እንደተናገረው በቃ ይቅርታ ጠይቋት ላልበድልሽ ላላጠፋብሽ ነበረ የጠበቅኩት ማለት ነው። እሱ ግን መቼም አያደርገውም የሚል ነገር በህይወት ይሳሰታለሁ በህይወት እንዴ ሰው ልጅ አንዴ ይሳሰታል፣ ሁለቴ ይሳሰታል፣ ሶስቴ ይሳሰታል። አንተ ለምን ወንድ ልጅ አይደለህም?